ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ስሜ ሲፈን ፊጣ እባላለሁ። ተወልጄ ያደግኩት በሆሮ ጉድሩ ወለጋ ዞን ፊንጫ ከተማ በሚባል ቦታ ነው እና አሁን ከ9ኛ እስከ 12ኛ ክፍል ደግሞ የተማርኩት በኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት አዳማ የሚገኘው እዛ ነው የተማርኩት። የ entrance ፈተናም የወሰድኩት እዛው ነው እና ደግሞ entrance ላይ ደግሞ ሰባት subject ተፈትነን ሲቪክ ግን አልተያዘም አሉ። ከ700 ሲታይ 639 ነበር ያመጣሁት። ከ600 ደግሞ 542 ነው ያመጣሁት። ከፍተኛ ውጤቴ የሂሳብ ትምህርት ነው፣ እሱም 100። አዎ። ዝቅተኛ ደግሞ ያስከፋኝ እንግሊዘኛ እንደጠበኩት አልሆነም። ግን ስሰራውም ጊዜም አልበቃኝም ነበር። ሁላችንም አልበቃንም። ሁሉም ተማሪ እንደዚህ ሲል ነበር። እሱን 78 ነበር ያመጣሁት። የሂሳብ ፈተና ስፈተን አዎ አውቅ ነበር። ምክንያቱም አጥንቼዋለሁ በደንብ፣ ብዙ ጥያቄዎችን ሰርቻለሁ። ያለፉት አመታት ፈተናዎችን ማለት ነው፣ የ12ኛ ክፍል ፈተናዎችን ሰርቻለሁ እና ጥያቄዎችንም ስሰራ እየተለማመድኩ ስለነበር እዛ ላይም ስፈተን ቀሎኝ ነበር። እድገቴ እኔ ልክ ቀደም ብዬ እንደነገርኩ ተወልጄ ያደግኩት በሆሮ ጉድሩ ወለጋ ዞን ፊንጫ ከተማ በሚባል ቦታ ነው። እንግዲህ ትምህርት እዛ አልገባውም። አባቴ በስራ ምክንያት ተዘዋውሮ ወደ ጊምቢ የሚባል ቦታ እሱ ስለሄደ ከሱ ጋር ሄደን እዛ ነበር ለመጀመሪያ ጊዜ ትምህርት ቤት የገባሁት። ግን ያኔ ለትምህርት ብዙም focus አልሰጥም ነበር። ሕፃንም ስለነበርኩ ማበዛው ጨዋታ ነበር። እንደውም ያኔ አንድ ቀን ትምህርት ጠዋት ተነስቼ ዩኒፎርሜን ከለበስኩኝ በኋላ አባቴን ልቅር እንዴ አልኩት፣ ማለት ለመጫወት ብዬ ማለት ነው። እሱም ተይው ከፈለግሽ ቅሪ አለኝ፣ ፈቀደልኝ። ሊያስገድደኝ አልፈለገም። በፍላጎቴ እንድማር ነው የሚፈልገው እንጂ ሁሉም ነገር ላይ force ሊያደርገኝ አይፈልግም። እኔ passion ኤ እንድከተል ነው የሚገፋፋኝ ማለት ነው። ከዛ ያኔ አቋረጥኩኝ አንድ አመት ማለት ነው። አዎ፣ ያኔ ለመጫወት ብዬ እና አቋርጬ አሁንም አባቴ በስራ ምክንያት ወደ ሌላ ቦታ ተዘዋወረ፣ ባኩ የሚባል ቦታ። እዛ ትምህርቴን ቀጠልኩኝ። ያኔ ነበር የጀመርኩት ማጥናት፣ ትምህርቴን መከታተል የጀመርኩት ያኔ ነው እና አንደኛ ነበር የወጣሁት ያኔ እና ሽልማት አገኘው። እሱ ነገር በጣም ደስ ብሎኛል። ለሚቀጥለው በደንብ እንድሰራ አደረገኝ። እንደውም አንድ ቀን አባቴን ቲቪ ውስጥ ሰዎች እንዴት ነው ቲቪ ውስጥ የሚገቡት ብዬ ጠየቅኩት። ከዛ ምን አለኝ እሱ፣ በደንብ በርትተሽ ከተማርሽ፣ በትምህርትሽ ጎበዝ ከሆንሽ አንቺም ትገቢያለሽ አለኝ እና እውነት መስሎኝ ያን ቀን ነው በቃ በጣም ፍላጎት አደረብኝ በትምህርቴ ጎበዝ ለመሆን፣ ቲቪ ውስጥ እገባለሁ ብዬ። እና በቃ አሁን ለ interview ምናምን ስቀርብ እሱን ነገር አስታወስኩት። አባቴ ያለኝ ነገር ይኸው ሆኗል ብዬ እሱ ነገር በጣም ደስ ይለኛል።
የቤተሰብሽ ስንተኛ ልጅ ነሽ?
እኔ ለቤተሰቤ የመጀመሪያ ልጅ ነኝ። ታናሾች አሉኝ፣ ግን ብዙ ታናሾች አሉኝ እና ባኮ ነበር አንደኛ የወጣሁት ለመጀመሪያ ጊዜ። ከዛ እየቀጠልኩ እየተማርኩኝ ሄድኩ። አሁንም አባቴ በስራ ምክንያት ወደ ሌላ ቦታ ሄደ። ከሱ ጋር ነበር የምዞረው። እሱ ይቀየራል ብዙ ጊዜ፣ አንድ ቦታ ሆኜ አልተማርኩኝም። እንደዛ እየተማርኩ እስከ ስምንተኛ ክፍል ነቀምት ተማርኩኝ። ነቀምት ሚኒስትሪ ስፈተን ደግሞ ጥሩ ውጤት ስላለኝ ወደ አዳሪ ትምህርት ቤት መግባት ቻልኩኝ ማለት ነው። እና እስከ ስምንተኛ ያለኝ ነጥብም በጣም አሪፍ ነበር። እስከዛ ማጠና ነበር። ግን አዳሪ ትምህርት ቤቱ ከገባሁኝ በኋላ ነው በደንብ ማጥናት የጀመርኩት። እዛ ስራ ጫናም ስለሌለ ከሁሉም ቦታ በላይ የተመቸኝ እዛ ነው ለትምህርቱ። አባቴ የኔ ውጤት ሲያይ በጣም ነበር የተደሰተው። ምክንያቱም በጣም ለፍቷል። ምክንያቱም በሁሉም ነገር ሲረዳኝ ነበር። በሀሳብም የምጠይቀውን ነገር አይከለክለኝም። ማለት ከትምህርት ጋር የተያያዘ ነገር ቢቸገር እንኳን ለእኔ ለማድረግ ወደ ኋላ አይልም። ተቸግሮ እንኳን ይረዳኛል። ስለዚህ በጣም ለፍቷል። እሱም ከኔ እኔ ብቻዬን አልነበርኩኝም። አሁን የምታዩት እኔም ብቻ ነው፣ ግን እኔ እዚህ እንድደርስ ብዙ ሰዎች ረድተውኛል። በተለይ አባቴ መጽሐፎችን ይገዛልኛል፣ ያበረታታኛል። ሁሌ ደግሞ ጓደኛዬ መጽሐፌ ብቻ እንዲሆን ይነግረኛል። እሱ የነገረኝን ነገር ሳደርግ ነበር እዚህ የደረስኩት ማለት ነው።
እና በጣም ስለለፋበት ዛሬ ደግሞ ውጤቱ እንደዚህ ሲሆን በጣም ደስ ብሎታል። 12ኛ ክፍል እኔ የተማርኩት በኦሮሚያ ልዩ ልማት ማህበር አዳሪ ትምህርት ቤቱ አዳማ የሚገኘው እዛ ነው የተማርኩት። ሙሉ ቀን የምናሳልፈው library ነው። ያልገባን ነገር ደግሞ ሄደን እንጠይቃለን። አስተማሪዎቻችንም እዛው ግቢ ውስጥ ስለሚኖሩ ሁሌ ይገኛሉ እዛው፣ part time ምናምን አይሰሩም። ምክንያቱም የእኛን ተማሪዎች ለመርዳት ብለው ቀኑ ሙሉ እዛ ነው የሚያሳልፉት። ማታ እስከ 5 ሰዓት ምናምን እናገኛቸዋለን ሄደን፣ ያልገባን ነገር አናልፈውም። እንደዛ ነበር የተማርኩት። አዳሪ ትምህርት ቤት የገባሁት በ2010 ዓመተ ምህረት ነበር። ያኔ ዘጠነኛ ክፍል ነበርኩኝ። ስምንተኛ ክፍል እያለሁ ለሚኒስትሪ ስዘጋጅ ጥሩ ነጥብ ካመጣችሁ አዳሪ ትምህርት ቤት ለመግባት እድል ታገኛላችሁ ተብሎ ይነገረን ነበር እና ለሱ መዘጋጀት ጀመርኩኝ፣ ለሚኒስትሪም አዳሪ ትምህርት ቤቱም ለመግባት ማለት ነው። እና ሚኒስትሪ ላይ ጥሩ ነጥብ አመጣው፣ 93.2 አመጣው። ከዛ ለመወዳደር ብቁ ስለሆንኩኝ ተወዳደርኩኝ። ተወዳድሬ አለፍኩኝ እና ስላለፍኩኝ ከዛ ወደ አዳሪ ትምህርት ቤቱ ገባው ማለት ነው። ተወዳድሬ ከገባው ከ2 ሳምንት ምናምን በኋላ እመለሳለሁ አልኩኝ። ምክንያቱም ሁሉም ነገር ምቾት አይሰጥማ። ትምህርቱ አሪፍ ነው በጣም፣ ግን ቤተሰብ ናፈቀኝ በጣም እና ምግቡም አልተመቸኝም ነበር። ግን ሳስበው ሳስበው አሁን ላይ ያለሁትን ነገር ሳይሆን ወደፊት የሚጠብቀኝን ነገር ላይ focus ባደርግ ጥሩ ደረጃ ላይ መድረስ ስለምችል እዚሁ ብማር አሪፍ ነው ብዬ ወሰንኩኝ እና ራሴን አሳመንኩኝ እና ቀጠልኩኝ እና በሂደት ደግሞ እየለመድኩት ሄድኩ። እና በፊት ስገባ ሰውን አልቀርብም ነበር። እንደው ሰላም ያለኝን ሰው እንደውም በደንብ ሰላም አልለውም እና ትንሽ እሱ ነገርም ከብዶኝ ነበር። ምክንያቱም ቤተሰብ ስለሌለ ጓደኛ ሊኖር ይገባል። ጓደኛ የለኝም ነበር። አብዛኛውን ጊዜ የማሳልፈው ጥናት ላይ፣ ከ class እንደተመለስኩ ወደ library ቀጥታ እንደዛ ነበር። ግን በጊዜ ሂደት እቤት ያልነበረኝን ነገር ሰውን መቅረብ እዛ ግን ለመድኩኝ። እሱ ነገርም ጥሩ ሆነልኝ። በቃ አንድ ጥሩ ነገር ያገኘሁት እዛ ትምህርት ቤት ላይ ጓደኛ ማፍራት ቻልኩኝ። እሱ ነገር አሪፍ ነው። ደግሞ እዛ ትምህርት ቤት ያሉት ተማሪዎች ከቦረና የመጡ አሉ፣ ከወለጋ፣ ከሸዋ የመጣ አለ፣ ከጉጂ የመጣ አለ፣ ከሀረር አለ። እነዚህ ሁሉ በአንድ ላይ መጥተው የእነሱን ባህልም እየለመድን፣ ድሮ እኔ ሀገሬ ስኖር የራሴን ሀገር ባህል ብቻ ነበር የማውቀው። ከእነሱ ጋር ስሆን ደግሞ ብዙ ነገር አየሁ፣ ብዙ ነገር ተማርኩኝ። እሱ ነገር በጣም ደስ ይላል። ከጓደኞቼ ጋር ስንላመድ ምናምን ከጓደኝነት ባለፈ እንደ እህትማማቾች፣ እንደ ወንድማማቾች እንተያይ ነበር። ምክንያቱም ከኔ ጋር ያሉት ቤተሰቦቼ ሳይሆን እነሱ ናቸው። ስለዚህ ስለ እኔ የሚያውቁት እነሱ ስለሆኑ ሲያመኝ እነሱ ናቸው የሚያስታምሙኝ፣ ሲከፋኝ ያጽናኑኛል። በቃ እንደ ቤተሰብ ነው የምንተያየው። አንድ dorm ውስጥ ከምንኖር ልጆች ጋር እንደ ቤተሰብ አብረን እንበላለን፣ አብረን እንጠጣለን፣ አብረን library እንገባለን፣ የከበደን ነገር እንጠያየቃለን። ብዙ ነገር አብረን ነው የምናደርገው። ስለዚህ ደስ ይላል እሱ ነገር። የ dorm life ደስ ይል ነበር። መጀመሪያ ስንገባ እንግዲህ ከማላቀው ልጆች ጋር ነው የሚደርሰኝ። ምክንያቱም ተመርጠን ስለገባን አንመርጥም። ከጓደኛዬ ጋር ልሁን ከማቀው ሰው ጋር ልሁን አይቻልም። እንግዲህ ሁላችንም አዲስ ነበር ያኔ። እንደዚህ ተዋወቅን። መጀመሪያ ከየት እንደመጣን አጠገቤ ላሉት ልጆች ነግራለሁ፣ እነሱም ይነግሩኛል። ሀገራቸው እንዴት እንደነበረ፣ ምን አይነት ትምህርት ቤት ውስጥ እንደተማሩ ምናምን ይነግሩኛል። እና ምን ትምህርት ላይ ደግሞ በጣም ጎበዝ እንደሆኑም ይነግሩኛል። እኔም ነግሬያቸው እንረዳዳለን ማለት ነው። እና dorm ውስጥ ደግሞ ሌላ ከትምህርት ውጪ ደግሞ እንግዲህ ቤተሰብ አንዳንዴ ይመጣል ሊጠይቀን ማለት ነው። ሲመጣ ደግሞ ምግብ ምናምን ይዞ ነው የሚመጣው። ለአንድ ሰው ከመጣ ሁሉም ነው የሚበላው። ምክንያቱም ምግቡ ትንሽ ቢሆንም ፍቅር ስላለ ይበቃናል ማለት ነው። እሱ ነገር ምናምን ደስ ይላል። Dorm ኣችንም እናጸዳለን በተራ፣ አልጋችንንም እናነጥፋለን። እሱን ነገር ካላደረግን ደግሞ እንቀጣለን። Dormitory ይመጣል ያያል። ካላደረግን ከሱ የበለጠ ትልቅ ቅጣት አልጋ ማንጠፍ ነው የሚቀለው ግቢውን ከማጽዳት ማለት ነው። እሱ ነው እንደዚህ ያለ። ግን እሱን የማናደርግበት አጋጣሚም አንዳንዴ ይኖራል። ምክንያቱም ፈተና ሲቃረብ ምናምን ብዙውን ጊዜ ጥናት ላይ ስለምናሳልፍ፣ ማታ ማሳልፈን ስለምንተኛ እንቅልፍ ሲያንሰን ምናምን ጠዋት አርፍደን ነው የምንነሳው። ከዛ ደግሞ ወደ ካፌ መሮጥ አለ፣ ወደ class መሮጥ አለ። ያኔ ያኔ አልጋችንን ሳናነጥፍ dorm ኡንም ሳናጸዳ ከሄድን ምናምን እንቀጣለን። እሱን ነገር አልረሳውም። እንደውም እኔ ተይዤ ያውቃለሁ ሳላነጥፍ ወጥቼ ማለት ነው።
እና ተቀጣሽ?
አዎ ተቀጣሁኝ።
ምን ተቀጣሽ?
እንዴ አታክልቶች አሉ ግቢ ውስጥ፣ እነሱን ውሃ ማጠጣት እነሱ ደስ ይላል ግን ቅጣቱ። አዳሪ ትምህርት ቤት መማርና መደበኛ ትምህርት ቤት መማር በጣም ልዩነት አለው ብዬ ነው የማስበው። ምክንያቱም ስላየሁት እስከ 8 መደበኛ ትምህርት ቤት ነበር የተማርኩት። ቤት ከወላጆቼ ጋር ሆኜ ነው የተማርኩት። ግን አዳሪ ትምህርት ቤት ስገባ ከወላጆቼ ተለይቼ ከሌሎች ጎበዝ ተማሪ ከሚባሉ ልጆች ጋር ነበር የተማርኩት። ልዩነቱ ደግሞ እቤት ስንሆንና እዛ ስንማር በተለይ ለሴቶች በጣም ልዩነት አለው። ምክንያቱም ሴቶች ቤት ሲሆኑ የስራ ጫና አለ፣ ብዙ ነገር አለ። ከስራ ጫናም ባለፈ የሆነ ሊያጋጥማቸው የሚችል ብዙ ነገር አለ፣ ከትምህርታቸው የሚያሰናክላቸው ማለት ነው። እሱ ነገር አዳሪ ትምህርት ቤት የለም። አብዛኛውን ጊዜ የምናሳልፈው ክፍል ጥናት ላይ ነው። አስተማሪዎቻችን አግኝተን ጥያቄ በመጠየቅ ነው፣ በማጥናት ነው የምናሳልፈው እና ከግቢ መውጣትም አይቻልም ከእሁድ በስተቀር። እሁድ church ለመሄድ ምናምን ቤተክርስቲያን፣ መስጊድ ለመሄድ እንወጣለን። ከሱ በስተቀር አንወጣም። ሁሌ ትምህርት ላይ ነው focus የምናደርገው። እንደውም ኮሮና ሲመጣ ደግሞ እሁድም ተከለከልን፣ አንወጣም ነበር። ስለዚህ attention ኣችን የሚስብ ነገር ስለሌለ ሙሉ በሙሉ ትምህርት ላይ ነበር focus የምናደርገው። እሱ ነገር በጣም ጠቅሞናል። ሌላ ደግሞ በመደበኛ ትምህርት ቤቶች library ውም ብዙ ጊዜ የተሟላ አይሆንም። እኛ ጋር ግን library ው በጣም ሙሉ ነው። የፈለግነውን መጽሐፍ ማግኘት እንችላለን። አስተማሪዎችም ቀኑን ሙሉ እዛ ስለሚውሉ በፈለግንበት ሰዓት ሂደን ልናገኛቸው እንችላለን። እኔ በህይወቴ ማሳካት የምፈልገው አሁንም ወደዛ መንገድ ላይ ነኝ፣ ወደዛ እየሄድኩኝ ነው፣ ወደ ህልሜ ማለት ነው። ግን እዛ ጋር ሳልደርስ መጀመሪያ ትምህርቶች መውሰድ አለብኝ፣ ዩኒቨርሲቲ መግባት አለብኝ። ዩኒቨርሲቲ ገብቼ ማጥናት የምፈልገው ደግሞ software engineering ነው። ምክንያቱም ከልጅነቴ ጀምሮ ከቴክኖሎጂ ጋር የተያያዙ ነገሮች ደስ ይሉኛል። አሁንም እያደግኩኝ ስሄድ እሱም ብማር ውጤታማ መሆን እችላለሁ ብዬ አሰብኩኝ እና እሱም መረጥኩኝ። እና ከተማርኩኝ በኋላ ደግሞ ማሳካት የምፈልገው አሁን እንደሚታወቀው ሀገራችን በቴክኖሎጂው ካደጉት ሀገራት እኩል ሆና አትገኝም። እኔ ደግሞ እሱን ነገር ማስተካከል ነው የምፈልገው። ሀገሬ በቴክኖሎጂው ዘርፍ ካደጉት ሀገራት እኩል እንድትሆን ስለምፈልግ ገና እየተማሩ ያሉትን፣ ገና high school ላይ ያሉትን ተማሪዎች ከነሱ ጋር ሆኜ፣ ማለት እንደኔ ህልም ካላቸው ከነሱ ጋር ሆኜ፣ ከኔ በፊት ያሉትንም ትምህርቱንም የተማሩ ስራ ላይ ያሉትንም ከነሱ ጋር ሆኜ ተባብሬ በቴክኖሎጂው ዘርፍ ሀገሬን ማሳደግ ነው የምፈልገው። በህይወቴ ውስጥ እኔ ተስፋ የቆረጥኩበት አጋጣሚ የለም። ምክንያቱም እኔ የሆነ ነገር ሲከብደኝ አላቆየውም፣ ራሴ ጋር አላቆየውም፣ ሲከፋኝም ራሴ ጋር አላቆየውም። ማማከራቸው ቤተሰቦች አሉኝ። እናቴ አለች፣ አባቴ አለ። እነሱ በቶሎ እነሱን አነጋግራለሁ። ይሄ ነገር ከብዶኛል፣ ምን ላርግ፣ እኔ መፍትሄውን አጥቼዋለሁ፣ እናንተስ ምን ትላላችሁ ብዬ ጠይቃቸዋለሁ። ጓደኞቼንም ጠይቃለሁ እንጂ ተስፋ እስኪያስቆርጠኝ አልጠብቀውም። ሁሌ እኔ ለሀገር የምመኘው ሰላምን ነው፣ እድገትን ነው። ሀገራችን አድጋ ካደጉት ሀገራት እኩል እንድትሆን ብትችል እንኳን እነሱንም ብትበልጥ በጣም ደስ ይለኛል። እና በዛ ውስጥ ደግሞ እኔም ሀገሬን የሀገሬን ህብረተሰቦችን መርዳት ፈልጋለሁ። እኔ ለሀገሬ የምመኘው ሰላምና እድገትን ነው። ማመስገን የምፈልገው በመጀመሪያ ላይ ፈጣሪ የረዳኝ እግዚአብሔርን ማመስገን ፈልጋለሁ። ዛሬ ላይ የደረስኩት በፈጣሪ እገዛ ስለሆነ በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ። ቀጥሎ ደግሞ ቤተሰቦቼ በሁሉም ነገር ከኔ ጎን ነበሩ፣ እየረዱኝ ነበር። ሲደክመኝ እያጽናኑኝ፣ ሲከፋኝም እያጽናኑኝ ነበር። የምፈልገውን ነገርም እያቀረቡልኝ ነበር እና ብዙ ረድተውኛል። እነሱን ማመስገን ፈልጋለሁ። ትምህርት ቤቴ ማመስገን ፈልጋለሁ። እዛ ውስጥ ያሉትን አስተማሪዎች እነሱም ረድተውኛል። የምጠይቃቸውን ነገር በቃ ሳይሰላቹ ይነግሩኝ ነበር። በጣም ማመስገን ፈልጋለሁ። ጓደኞቼንም እነሱም ከኔ ጋር ነበሩ።
ምክንያቱም እዛ ግቢ ውስጥ ስንኖር ያሉኝ እነሱ ስለነበሩ በሁሉም ነገር አጠገቤ የቆሙት እነሱ ነበሩ። እነሱንም በዚህ አጋጣሚ ማመስገን ፈልጋለሁ። እናንተንም ስለጋበዛችሁኝ በጣም ነው የማመሰግነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም።